አይደል?
ወደዛ አንቺ ባለጌ ሰማሁሽ ነው ስላናገርኩሽ ነው።
እሺ እየከፈተርሽ ነው ወደዛ።
ዝም በይ ገበርኩሽ ነው። ሲጀመር ምን ክብር አለሽና የትኛው ክብርሽ?
ምንድን ነው የተፈጠረው? ምንድን ነው?
አታያትም እንዴ ምን እንደምትል?
አላውቅም። አንቺ ያቃልልሽውን እሷ ልታከብረው ነው። በቃ ለልጄ አባት እንዲሁም ልጄ ማሳደግ የምፈልገው ከእሱ ጋር ሆኜ ነው አለች። በቃ አንቺ ካላከበርሽውና ቦታ ካልሰጠሽው ምን አንጨረጨረሽ? ቤቱን ጥለሽ ወጥተሻል አይደል? ቆርጦልኛል፣ በቃ ከአንተ ጋር እህል ውሃ የለኝም ብለሽ ከወጣሽ ምን አናደደሽ እንዴ? እውነቱ እንዲወጣ እሺ፣ እውነቱ ወጣ። አሁን እኮ የልጄ አባት ብላ ደምድማ ካለሽ በቃ አንቺ ለምን ከዚህ ውስጥ አትወጭም? ፍላጎቱን የዚህ ህይወት አካል አይደለሁም ብለሽ ፍላጎት ከሌለሽ አሁን ምን ንዴትሽ እኮ በቃ አለ አይደለ? ቤትሽን ትፈልጊዋለሽ፣ ግን ቤትሽን እያፈረሽ ያለሽው አንቺ ነሽ።
ያየውም ነገር የለም እኮ፣ የተፈጠረውን አይተሃል። በስነ ስርዓት
ልጅቷ ስስ ብልቷን የነካቻት፣ የእውነቴን ነው። ስስ ብልቷን ያገኘቻት ለምን መሰላችሁ?
ጭራሽ ከአንተ ጋር ነው የምታሳድገው።
ቅናት አለው። ወይኔ ወይኔ፣ ዛሬ ወዴት ሩታ ቀንታለች። ዛሬ በቃ ስስ ብልትሽ ተገኘ። በቃ በእውነት እቺ ልጅ ማንም ያላደረገውም ማለት ነው። ሩታ ማንም ያላደረገውም ማለት ነው። በቃ ዛሬ ጉድ ሰርታሽ ነው ሄደችው። ያልቀው ሄዱ። ሜሪ መጣች፣ ዘመዴ ናት ምናምን ብላ ከሜሪም ጋር እንደዚሁ ነገሩን አድበስብሰውት ሄደው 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 አጡዛ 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 ከዛ በኋላ መለሰው እንትን አሉ። አሁን ከነዚህ ጋር ሁላ እኮ መታረቃቸው አይቀርም። አቡሽ ከሚባለው ጋር ቪዲዮን እኔ ስላላየሁት ነው እውነት አላችሁ ምናምን ብሎ ታርቆ እንደመጣ ሰማሁኝ። እና ሁሉም ነገር እኮ እየተድበሰበሰ እየተንከባለለ ቢሆን እኮ ይወጣል። ግን ኧረ ወይኔ ተው ተው ተው፣ ራሳችሁን የምታስከብሩበትን መንገድና ህይወት ለዩ። እውነት አሁን አብርሃም ላይ ሳይሆን ሩታ ላይ በጣም ብዙ ድክመቶችን እያዩ። ክቡራን እና ክቡራን የተወደዳችሁ ውድ ቤተሰብ እንዴት ናችሁ? ዛሬ ደግሞ ምን ተከሰተ? ምን ተፈጥሮ ይሆን? አቤት እዳችን እስኪ እንመልከተው። ምን ተፈጥሮ
ነው እየተወራ ያለው? ማለት ማን ነው እያወራ ያለው እንደዚህ ብሎ ሲጀመር ማለት ነው። ምንም ሊገባኝ አልቻለም።
መቅዲ ግድ የለሽም ማለት የሆነ ነገር ፈልገሽም ከሆነ I don't know ምን ማለት እንዳለብኝ አላውቅም፣ ግን በቃ በግልጽ ንገሪኝ። እስከ ዛሬ ድረስ እኮ ምንም አይነት ነገር ግልጽ ያደረግሽልን ነገር የለም አይደል?
ሩታ ማለት አንቺ ቢያንስ
አሁን አሁን እየወጡ ባሉት መረጃ ዛሬ ትንሽ ትኩረት አድርጌ አንዳንድ ቪዲዮዎችን ሳይ ሩታና መቅዲ በጣም ይተዋወቃሉ፣ እንዲሁም አንድ አካባቢ ናቸው የሚል አንድ ነገር ሰማሁ። አሉባልታ ሳይሆን የተረጋገጠ እውነት ያለው መረጃ ነው። I don't know፣ አላቅም። Maybe ግን ከሆነ አሁን ያልጠራ ነገሮች ወይም ደግሞ ያልጠሩ ግራ የሚያጋቡ ነገሮች ትኩረታችንን እየሳቡት ነው። ፍጹም ግራ ያጋባል። መቅዲና ሩታ ከተዋወቁና ወዳጅ ከሆኑ ሁሉንም መልስ የምናገኘው እንግዲህ በኋላ በሚፈጠረው ነገር ነው። እኔ ግን አይመስለኝም። ምናልባትም አንዳንዴ ሊሆን ይችላል ብዬ የምጠረጠርባቸው መንገዶች የዛ የሮቤል አንዳንድ ነገሮችን ነው። ሮቤል ስል ሲያመጣት ጊዜ ከሮቤል ጋር በደንብ ይተዋወቃሉ፣ ከፍሏት ነው ምናምን ያሉ ነገሮችን አውቃለሁ። አሁን ግን እየተላከልኝ፣ ኧረ እናንተስ ትለያላችሁ፣ ትለያላችሁ ቤተሰብ። ኧረ በስመ አብ ከየት ነው ግን ጎልጉላችሁ የምታወጡት? እንዲ እንዲ ኧረ እናንተ ትለያላችሁ።
ተሽኝ ነበር አይደለ? እስከ ዛሬ። አሁንም አንቺ ልክ እንደነሱ ነው እያልሻለሽው፣ ጥቅም ፈልገሽ ነው የመጣሽው ነው እያልሻለሽው ማለት ነው። አንቺ
ጥቅም የሚባል ነገር አላነሳውም ነገር ግን እስከ ዛሬ ድረስ እነሱን ማወቅ እንዳለባቸው ታውቂያለሽ አይደለ?
ማለት
በግልጽ መጠን መመለስ ያለብሽ ጥያቄዎች አሉ። እኔ ይሁን ብዬ በቃ ትጨናነቃለሽ ብዬ ያለፍኩሽ ነገር አለ። ነገር ግን አንቺ እየመለሽልን አይደለም።
እሺ ምንድን ነው?
አልገባሽም? ብዙ ሰዎች ለሚጠይቁሽ ጥያቄ እየመለሽ
ነገ አንቺም YouTube channel ይዘሽ መምጣትሽ አይቀርም። ግን በበጎ ነገር አለም ይዘሽ እየመጣሽ ያለሽው። በ audience ተጠልተሽና ቀለበት ውስጥ ገብተሽ የጥላቻን ነገር ወይም ክፋትን ይዘሽ ስለመጣሽ ማለት ነው ጥርስ እየተነከሰብሽ ነው ያለው። ገባሽ አይደለ? በተሳሳተ መንገድ ሰው ስም በማጥፋት ሌላው ነገር ይቅር፣ የትናንቷ ይቺ የፍርድ ቤት ምናምን ክስ ሄዳ ከሳለች። እሷ ትቅር፣ እሷን አጀንዳ ትጠናጠን። ግን target ሽ ለመታወቅና audience ለማፍራት የአብርሃምን ስም አጥፍተሽ ምናምን በዛ አይነት መንገድ ከሆነ በቃ ተበልተሻል። በቃ አጭልለውሻል። የእውነቴን ነው።
አይደለም። ባለፈው አብርሽ አግኝቶ ብዙ ነገር ሊጠይቅሽ ሞክሯል። ግን ያወራሽበት እንትን ደስ አይልም፣ ሁኔታሽ ራሱ ደስ አይልም። እኔ እንደዛ ሆነሽ ስትሄጂ በቃ አንቺን ትረጋጊያለሽ ብዬ ለማረጋጋት ነበር የሞከርኩት። ግን ደግሞ አንቺ ምንም ምንም ደስ የሚል ነገር አይደለም እያደረግሽ ያለሽው።
ወይ ብለዋል። እውነቴን መናገር ማለት ነው ሩታ፣ እኔ ለአንቺ በቃ አንድ ምክር ልምከርሽ፣ የእውነቴን ነው ማለት እንደ ወዳጅ፣ እንደ ተመልካች፣ እንደ ሌሎች ተመልካች አንድ ምክር ልምከርሽ። በቃ ቤትሽን ማዳን የምትችይው፣ እንደዚህ አይነት ነገሮች መዝጋት የምትችይው አንቺ ነሽ። በቃ ሁሉንም ነገር በቃ በራስሽ መንገድ ሄደሽ ለምን እንትን አትይው? አሁን እዛ ላይ እንድታብራሪልኝ፣ እንድጠይቅሽ፣ እንዲህ እንድታረጊልኝ እፈልጋለሁ ማለት መተሽ አሁን ላይ አንቺን ነው በቃ እያስጠቆርሽ እናንተን እያለሽ ያለው። አሁን ነገሩ በጣም ከመደጋገሙና በጣም አሰልቺ ከመሆኑ የተነሳ ማለት ነው እውነት የሚወዱሽና የሚያደንቁሽ ሁላ ሩታዬ የእውነት ፊታቸውን እያዞሩብሽ ነው። በቃ የልጁን የዋህነት ተጠቅመው እንደዛ አንዴ ፍርድ ቤት እያሉ ወደ አንዴ እንትን እያሉ ሲያዋክቡት አንቺ ነሽ አሁን እየተጠቆርሽ ያለሽው እንዴ።
ሳይልም አክትሽ ራሱ
ሩታ፣ ይሄኛው ይገርምሻል። አሁን የማደርገው ነገር ይገርምሻል። አብርሽን ማቀው ከአንቺ በፊት ነው።
ስለዚህ ስላወቅሽው ምን ይጠበስና አወቅሽና ምን ይሁን? እሺ።
ልጄን እንደውም ከእሱ ጋር ሆኜ ነው ማሳደግ የምፈልገው። ገብቶሻል አይደል?
ወደዛ አንቺ ባለጌ።
ተውት፣ ሌላውን ተውት። ይኸው ቤተሰብ ሌላውን ተውት። እንደው በቃ ይቺ ልጅ ገባሽ አይደለም? የባል መስፈርትና የባል ክብር ስላለው ትህትናውንና በቃ እንዲህ እየቀለዱበት እያለው በቃ ትህትናውን ስላየች በቃ አይደለ አብርሃም ለዛ መሆን እንደሚችል ራሱ አረጋግጣለች። ባለቤቱ ያቃለው ባለቤቱ ያላከበረውን ምንድን ነው የሚባለው? ኧረ እንደው ሁልጊዜ ተረት ይመጣል፣ ግን ተረቱን ማውጣት ያቅተኛል። ለምን እንደሆነ አላውቅም። አንቺ ያቃለልሽውን እሷ ልታከብረው ነው። በቃ ለልጄ አባት እንዲሁም ልጄ ማሳደግ የምፈልገው ከእሱ ጋር ሆኜ ነው አለች። በቃ አንቺ ካላከበርሽውና ቦታ ካልሰጠሽው ምን አንጨረጨረሽ? ቤቱን ጥለሽ ወጥተሻል አይደል? ቆርጦልኛል፣ በቃ ከአንተ ጋር እህል ውሃ የለኝም ብለሽ ከወጣሽ ምን አናደደሽ? እንዴ? እውነቱ እንዲወጣ እሺ፣ እውነቱ ወጣ። አሁን እኮ የልጄ አባት ብላ ደምድማ ካለሽ በቃ አንቺ ለምን ከዚህ ውስጥ አትወጭም? ፍላጎቱን የዚህ ህይወት አካል አይደለሁም ብለሽ ፍላጎት ከሌለሽ አሁን ምን ንዴትሽ እኮ በቃ አለ አይደለ? ቤትሽን ትፈልጊዋለሽ፣ ግን ቤትሽን እያፈረሽ ያለሽው አንቺ ነሽ። እንዴ ጥፊ
ሰማሁሽ ነው ስላናገርኩሽ ነው።
እሺ እየከፈተርሽ ነው ወደዛ።
ዝም በይ፣ ገና ጠፈጥፍሻለሁ። አይገርምሽም? ይሄ
ስላከበርኩሽ ነው።
አንቺ ፈንግለሽ ገብተረሽ ሄድሽው አይደል እንዴ? አንተ ባልም ህይወትም አትሆነኝም ብለሽ አቃለሽ ሄድሽው አይደል እንዴ? አሁን ወይኔ ጉዴ! እውነት ነው ግን እውነት የጣሉትን ዕቃ ሲያነሱባት ማንም ሳይወድም፣ የጣሉበትን ዕቃ ሲያነሱበት ማንም አይወድም የሚባለው እውነት ነው። እንዴ በቃ አሁን አቃለሽ እነዛ ወንድምና ጓደኞች
እኔ አከበርኩሽ።
እኔ ነኝ
ማንም አልሰማሽም፣ አይገባሽም። ማንም አልሰማሽም።
አይደለም
ሰማሽ የለም፣ ያዳመጠሽ የለም። እኔ ነው ያዳመጥኩሽ።
እንድታዳመጥ አሁን
ምንም እኮ ጉንጭ ማልፋት ነው። ያልፈለግሽውን ልጅ አሁን እንደዚህ ስትሆኝ የሚታየው ከወደድሽውና ህይወት ካለሽ ለምን ቤትሽን ለመምራትና ለማስቆም እሱ ፍርድ ቤት እየተባሉ እንደዛ ወደ አንቺ ወዳጆች እና አቤል ምናምን በቃ በዚህም ገዛም እያዋከቡት ክብር ስላለው አባቱን ጠርቶ ተይ ቤታችንን እንምራ፣ ተይ ሩታ ሁሉም ነገር ያልፋል፣ ተይ ብሎ ብዙ ነገር እናስተካክለው እናርመው ባለሽ ቤትሽን አፍርሰሽ ንደሽ ሄድሽ። አሁን ደግሞ ምንም እንዳልተፈጠረ ምንም እንትን እንዳለለ መታ ቤትሽን ልታፈርስብሽ ከጫፍ መድረሷን ስታይ ወይኔ።
ከዚህ በኋላ እንድታዳምጭኝም አልፈልግም። ገብቶሻል አይደለ?
ጥጋቧ እንዴት ነው በእግዚአብሔር!
የሚያምሽ አንቺ ነሽ። ስለለቀቅኩሽ ነው፣ ዝም ስላልኩሽ ነው።
ምን ልታመጪ
እንዴ?
ሩታ አንደኛ ይኸውልሽ፣ አሁን ራስሽን ያስናቅሽው ተከበሪ ምናምን ግብግብ ውስጥ ራስሽን ያስናቅሽው ራስሽ ባመጣሽው ራስሽ ባነሳሽው ሰይፍ ነው እየተቀላሽ ያለሽው። የእውነቴን ነው። ራስሽ ይችን ነገር መዘሻት፣ ከዛ ከሮቤል ጋር ሆነሽ ሴራ ውስጥ ገባሽ። ሲጀመር ደግሞ አሁን ጭራሽ ሮቤል ዘመድሽ እንዳልሆነ መረጃዎች እየወጡ ነው። እና ምን ተብሎ እንደሚመከር አሁን አንቺ ያለሽበት ሁኔታ እኔ ሊገባኝ አልቻለም። በብዙ ነገር አሁን እየወደቅሽ ነው። በብዙ ነገር ነጥብ እየጣልሽ ነው፣ እየተበላሽ።
እኔ እንዴት አድርገን ማለት ነው ሩታ የድሮዋን ሩታ እንደምናመጣት እኛ አናውቅም። በቃ ወይ ጉድ! ወይ አብርሃም ዛሬ ስራህን ሰራ አብርሃም።
ምንድነው ሩታ? ተረጋጊ። ምንድነው? ተረጋጊ ሩታ።
አክብሬ ስላወራሽ
እኔ አከበርኩሽ። ማንም እኮ አልሰማሽም። ሁሉም እየናቀሽ ነበረ። አልገባሽም። ክብር ያለው አንቺ ነሽ።
ምንድነው ሩታ? ምንድን ነው የተፈጠረው ንገሪኝ።
ነገር መተሽ እዚች ጋር እኔ ትመችኛለሽ?
ምንድን ነው የተፈጠረው ንገሪኝ።
እሱ ይገርምሻል። ገና እዚህ ጋር ላንፈራፍርሽ እችላለሁ። እጠፈጥፍሽ ናይ እኮ ና ወደዚህ።
ስላከበርኩሽ ነው ሲጀመር።
ወይኔ ድብድብ፣ የዛሬ ድብድብ ይለያል። እንዲህ ሩታ ኃይለኝነትሽን እኮ እናውቃለን፣ ግን ሰላምሽንና ህይወትሽን ማስከበር ትዳርሽን ማስከበር የምትችይው እንደዚህ አይነት ነገሮችን በመሀል እያመጣሽና እንደዚህ አይነት ተንኮል የጠነሰሱ ሰዎችን በአንቺ ህይወት ውስጥ እያመጣሽ የምታስገቢያቸው ናቸው እንዲህ ዕዳ ውስጥ እየከተቱሽ ያሉት። ኧረ ድብድብ፣ ኧረ ድብድብ ዛሬ
ምን ክብር አለሽና? የትኛው ክብርሽ?
ሩታ ተረጋጊ። ምንድን ነው የተፈጠረው? ምንድን ነው?
አንተ አይተህ እንዴ ምን እንደምትል
እኮ ምንድን ነው ንገሪኝ። እንዴ ምን ንገሪኛ፣ ምንድን ነው የተፈጠረው?
ይኸውልህ ስማኝ፣
ምን ብለሻት ነው? ምን ብለሻት ነው እኮ ምን ብለሻት ነው? ንገሪኝ፣ ምን ብለሻት ነው? እንዴ ሩታ ምን ሆነሻል? ንገሪኛ።
ገና ይኸውልሽ እሱ እንዳይገርምሽ ገና ከዚህ ብዙ ነገር ላደርግሽ እችላለሁ።
ከየት ተገናኝታችሁ ነው ከእሷ ጋር ደግሞ?
እሺ
በጣም ተሰምቷታል። የእውነቴን ነው። አሁን በጣም እየቆጠቆጣት ነው ያለው። ያጣሽው ነገር ከቆጠጠሽ ለምንድን ነው ዘመዴ ምናምን እያልሽ እንደዚህ አይነት ነገሮችን እያመጣሽ ህይወትሽን ካመሽ ከበጠበጥሽ በኋላ ትዝ ካላችሁ ማለት ነው። ዳኒም ሲመጣ የድሮ የትምህርት ጓደኛዬ ብላ መጣችሁ። አምሷቸው አምሷቸው ተደበላልቀው ተደበላልቀው ሄዱ። ሜሪ መጣች ዘመዴ ናት ምናምን ብላ ከሜሪም ጋር እንደዚሁ ነገሩን አድበስብሰውት ሄደው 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 አጡዛ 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 ከዛ በኋላ መለሰው እንትን አሉ። አሁን ከነዚህ ጋር ሁላ እኮ መታረቃቸው አይቀርም። አቡሽ ከሚባለው ጋር ቪዲዮን እኔ ስላላየሁት ነው እውነት አላችሁ ምናምን ብሎ ታርቆ እንደመጣ ሰማሁኝ። እና ሁሉም ነገር እኮ እየተድበሰበሰ እየተንከባለለ ቢሆን እኮ ይወጣል። ግን ኧረ ወይኔ ተው ተው ተው፣ ራሳችሁን የምታስከብሩበትን መንገድና ህይወት ለዩ። እውነት አሁን አብርሃም ላይ ሳይሆን ሩታ ላይ በጣም ብዙ ድክመቶችን እያየሁ ነው። ብዙ ቦታ ነጥብ እየጣልሽ ነው። ስማ
ምንድነው ሩታ?
ሰው ሲሰማሽ treat ሲያደርግሽ ይግባሽ እወቂ። እሺ ነው ወይስ አንቺ treat የምትደረጊ አይነት ክብር የሚገባ ሴት ካልሆንሽ እዚህ ጋር ደህና አድርጌ
ሩታ ምንድነው
በዛ ልክ እንደዛ ተናደ እኔ ተከትያ treat አድርገት አሁንም እንዴት እንደምታናግረኝ
ይሄንን ጥያቄ እኔ መጠየቅ ነው ያለብኝ።
እኔ እኮ አሁን ጉዳይ እሹ የዚህ ልጅ ጉዳይ ንግግሯን ያቃጠለሽ ወይንስ በእሷ በኩል ልታጭ ያልሽውን ትዳር ነው? እኔ እኮ አሁን ግራ ያጋባኝና ማለት ነው ሊጨበጠኝ ያልቻለው የሩታ አሁን እኔ ረጅም ደቂቃ እንደዚህ ልሰማትና ላዳምጣት የፈለግኩት የሆነ ምክንያት ያገኛለሁ ብዬ ነበረ። ግን ምንም ሊብራራ የሚችል ሊገለጽልኝ ያልቻለው ሩታ ልጅቷ እንዴት እንደዚህ ታናግርኛለሽ እንጂ እንዴት ከአብርሃም ልጅ አለኝ ትያለሽ አይደለም። በቃ እኔ እኮ ወይኔ ያጣችው ነገር እኮ እያብከነከናት ነው። ኧረ ተይ ሩታ ተይ ተይ። የምንነግርሽና የምናወጣው መረጃዎች ገባሽ አይደለ? እዛ ውስጥ የአንቺ ካለሽበት ለዚህ ችግር መፈጠር ካለሽበት maybe ልጅቷን አምጥተሻት እንደዚህ እነ ሮቤልን ተባባሪ ሆነሽ ካለሽበት አሁን እየጎዳሽና ራስሽን እንትን እያለሽ ያለው አሁን ግን አሁንም እድል አለሽ። አሁንም ነገሩን የምታስተካክይበት እድል አለሽ። ትዳርሽን የምታደኝበት እኮ መንገድ አለሽ። አሁንም ጊዜው እኮ አልረፈደም። መንቃት ካለብሽ አሁን ነው መንቃት ያለብሽ። እውነት ለመናገር በቃ አሁን already ከአብርሃም ጋር ቢያንስ dialogue እንኳን ከተገባባችሁ በቃ ቤትሽ ለምን አትመለሽ? ዘመዶችሽ እንደሚያዋጡሽ አሁን እውነታውን እየተረዳሽ ከሆነ የሚያቃጠለሽን ነገር እንትን ካልሽ ለምን አትመለሽም? ለምን አትየው?
አንቺ ለምን ጠየቅሽ ነው
ጥሩ ነው ምናምን ብላ ጠየቀች። እኔ የማላውቀውን ነገር እንዴት ነው ልነግራት የምችለው? ንገረኝ እስኪ ይሄንን ነገር አንተ።
ሰሚኛለሽ? ይኸውልህ እኔ አቤልን በደንብ ጠንቅቄ አውቀዋለሁ። ምንም አይነት ማስረጃ ወይም ትንሽዬ ተጨባጭ ፍንጭ ሳይኖረው እንደዚህ ለማውራት የሚቸኩል ሰው አይደለም። ገባሽ? የሆነማ ምክንያት አለሽ። ተናገሪ ተባልሽ፣ አናግሪን።
አያችሁ አይደለ? አቤል እዚህ ውስጥ አሁን አምጥተው ምናምን እንትን አደረጉት። አቤል ምንድን ነው case ሰምተህ ነው ምናምን። አቤል የሄደበትን ርቀት አብርሃም እንዴት መሄድ አቃተው? አቤል የሄደበት ከአቤል እኔ ከአቤል ይልቅ አንቺ እኮ ለዚህ ልጅ ቀርበሻት እኮ አይተናል። Even ከዚህም በፊት እንደምትተዋወቀው መረጃዎችም እየወጡ ነው። ነገር ግን ለምንድን ነው አንቺ ማወቅ ያቃተሽ? ከእሷ ሳይሆን እውነታውን እሷን ካመጣት ሮቤል ለመስማት ተቸገረሽ። የት ሄዶ ነው እሱስ? እውነቱ ሲወጣበትና ጉዱ ሲጋለጥ አሁን የት ተደበቀ? መንቃት ባለባችሁ ሰዓት ለምንድን ነው መንቃትን ያልፈለጋችሁት? ለምንድን ነው እውነታውን የደበቃችሁት? ዮ ኧረ በስመ አብ፣ ኧረ ያሳፍራል። የእውነቴን ነው። እኔ በጣም ነው የማዝነው በማየው ነገር፣ የእውነቴን ነው። በጣም ነው የማዝነው።
መልስ ስጭናልሽ።
ሩታ በቃ ይሄንን ነገር እኔ ልጠይቃት፣ በቃ ለእኔ ተይው።
ጠይቃት እኮ ታዲያ ትመልስልህ በስነ ስርዓቱ። እንዴት ነው እያደረጋት ያለው?
እንዴት ነው ስለማላውቀው ነገር ልነግራት የምችለው? እስኪ አንተ ንገረኝ አብርሽ።
ቢሆን እንደዚህ አይደረግም ሩታ። እንዴ
ያዘንክላት መሆኑ ነው። በጸባይማ ነበር። አንተ እኮ አላየህም ምንም እኮ የሰማኸውም ያየኸውም ነገር የለም እኮ። የተፈጠረውን አይተሃል በስነ ስርዓት።
ልጅቷ ስስ ብልቷን የነካቻት፣ የእውነቴን ነው። ስስ ብልቷን ያገኘቻት ለምን መሰላችሁ? እንዲሁም በቃ ልጄን ካሱ ጋር ነው ማሳደግ የምፈልገው ስትል ጢር ያለችው። አሁን እያበከነከናት ያለው ልጅቷ የመጣችበት መንገድ ነው እንጂ ዮ ኧረ ወይኔ፣ ኧረ ወይኔ፣ ወይኔ ሩታ
እኮ ያናገርኳት ስለሚወራው ነገር ንገሪኝ። እንደውም አልነግርሽም። ጭራሽ ልጁ ከሱ ጋር ነው የማሳድገው። Excuse me፣ ጭራሽ ከአንተ ጋር ነው የምታሳድገው?
ቅናት አለው። ወይኔ ወይኔ፣ ዛሬ ወዴት ሩታ ቀንታለች። ዛሬ በቃ ስስ ብልትሽ ተገኘ። በቃ በእውነት እቺ ልጅ ማንም ያላደረገውም ማለት ነው ሩታ፣ ማንም ያላደረገውም ማለት ነው። በቃ ዛሬ ጉድ ሰርታሽ ነው የሄደችው። ጉድ ሰርታሽ እንዴ! ትፈልጊያለሽ፣ ቤትሽ መመለስ ትፈልጊያለሽ። እንደገና ስትለመኛለሽ፣ በአባቷ ስለመነሽ፣ በእሷ ስለመነሽ፣ በአክስቶቿ ስለመነሽ ምን ይሻልሻል? እንደዚህ ልክሽን ነግራሽ ደግሞ ማለት ጨስ አርጋሽ የምትሄድ ልጅ ነው ማለት ነው ለአንቺ የምትፈልጊው የሚስማማሽ። ወይኔ ሩታ።
እኔ እኮ ያንቺ ነገር ራሱ ግራ እያጋባኝ ነው ያለው ሩታ።
ምንድነው ግራ ምንም ግራ አያጋባም።
ግራ እያጋባሽ ነው ያለው? እቺ ልጅ ያመጣችኋት ራሳችሁ ከዛ ጋር ዞሮ ዞሮ አሁንም ደግሞ ከእሷ ጋር ትደባደቢያለሽ፣ ትጣያለሽ።
እኔ አላመጣኋትም። ስማኝ፣ እኔ አላመጣኋትም። በመጀመሪያ ደረጃ እኔ አላመጣኋትም። ጭራሽ እኮ አላውቃትም አይደል? ማንቱን ምንቱን ከየት ትምጣ ምንም የማውቀው ታሪክ እኮ የለም።
ከእነሱ ጋር ተስማምተሽ አይደል እንደ የመጣሽው አንቺ ታዲያ?
መጣች እንዴ? ከመጣች በኋላ እኮ ነው ያየኋት ሁሉንም ነገር። ከመጀመሪያው ምንም ትሁን እኮ አላውቃትም እያልኩ ነው። ነገር ግን ካገኘኋት በኋላ at least ለማዳመጥ ሞክሬያለሁኝ አይደለ?
ሩታ ስለዚህ እቺ ልጅ እኮ ማጣራት
ይኸውልህ የሰው ልጅ ናት። ማውራት ካለብኝ ወይም ደግሞ መረዳት ካለብኝ ማናገር ካለብኝ በስነ ስርዓት ላናግራት ሞክሬያለሁኝ። ግን እሷ ደግሞ
እንዲህ እኮ ነው በቆፈሩት ጉድጓድ የሚባለው እኮ ይሄ ነው። በቃ በቆፈሩት ጉድጓድ መግባት አይቀርም የሚባለው በቆፈርሽው ራስሽ ባመጣሻት ራስሽ ሴት ውስጥ በጎነጎንሻት ሰው አሁን attack ስትደረጊና ጉድሽ እንትን ሲሆን አሁን ራሱ አፍረሻል እኮ፣ ምን እንደምትናገሪም እኮ ተጨባጭ የሆነ ነገር አላገኘንም። ባላሰባችሁት መንገድ ሰዎች ይመጣሉ፣ ስለ ህይወታችሁ ስለ ራሳችሁ ይፈተፍታሉ፣ እንትን ይላሉ። ከዛ በኋላ ማለት ነው መውጫው ገዳዳ ሲጠፋችሁ ጥለዋችሁ ይጠፋሉ። በቃ አንቺም ላይ እያየን ያለነው ነገር ዛሬ በቃ ዛሬ በራስሽ ሜዳ ነጥብ ጥለሻል። በራስሽ ሜዳ ነው ነጥብ የጣልሽው። በቃ አጉል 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 ሆነሽ ነበር። በእውነቴን ነው አጉል በቃ ይሄ ልጅ ታሞ ምን ያላመጣሽዋል? ያንን ልጅ አመጣሽ፣ የቡታጅራ ልጅ የሆነ ልጅ መረጃዎች አሉኝ አለ፣ ይውጣ ተባለ ምናምን ማለት ቤትሽን እያመሹና ነገሮችን እንትን እያደረግሽ ያለሽው አንቺ ነሽ። እኔ እግዚአብሔር ይሁንሽ፣ እኔ አላቅም፣ እኔ አላቅም። ሩታ እየሆንሽ ያለሽው ነገር በጣም ከባድ
ነው እያለሽ ያለው አንቺ።
እኮ በምን አይነት መንገድ እኔ እሷን ማናገር እንዳለብኝ ያሳያለሁ። ችግር የለውም።
እሺ ምን ተጠቀምሽ? የነገረችሽ እውነት አለ? እነዚህ ባህርድ ስላወራሻት የነገረችሽ እውነት አለ? የለም አይደል?
ከአሁን በኋላ አሳያትና በደንብ እንድትናገር ወይም ደግሞ በደንብ እንድታወጣ አደርጋታለሁ። ችግር የለውም እኮ ለኔ።
ከእሷ ይልቅ ወንድምሽን አናግሪና እውነታውን ወቂ ሩታ።
ችግር የለውም። በቃ እሱንም እሷንም ሁለቱንም አናግራቸዋለሁ።
ያንተ ሞኝነት ነው የሚገርመኝ። እንደ ያንተ ሞኝነት ያሳዝናኝ ወንድምሽ ትላለህ። አብርሃም አሁን ከሱ እውነት እናንተን አገኛለሁ ብለህ ነው? እኔ እውነቴን ነው የምልህ፣ የአንተ ሞኝነት የሩታ ግራ መጋባት እንዲሁ እንዲሁ ግራ እንዳገባን ይቆያል። እኔ anyways ስለምናየው ነገር ነው ጀጅ እያደረግን እየሄድን ያለነው። ስለምናየው ነገር፣ ስለምንሰማው ነገር፣ ስለምትሰጡን፣ ስለምታቀርቡልን ነገር ነው ሀሳብ እያደረግን። ካጠፋን ይቅርታ። ግን እየሆናችሁ ያላችሁበት ነገር ይሄ ያለመግባባትም አንለው ወይም ደግሞ ነገሮችን እንትና ያለማለት አንለው፣ ብቻ ስምና ስያሜ ያጣንበት ሁኔታ ውስጥ ነው ያለነው በእናንተ ጉዳይ ማለት ነው። Anyhow ሰላም እንድትሆኑ የበኩላችንን አስተዋጽኦ ከማድረግ ብዙ ነገሮችን መረጃ እያልን ከማውጣት ከምን አንጻር ነው እንጂ እንደ issue አድርገን እናንተ ህይወት እንዲረበሽ ምናምን ፈልገን አይደለም። ሩታ ጥላው በሄደችው ህይወት እየተብከነከነችና እየነደደች ነው ያለችው። ጥላው ትታው በሄደችው ህይወት የተለያየ ሰው እያመጣሽ በቃ ይሄ ልጅ እንዲህ ታረግ፣ አንዴ በዛ እንትና መጣች ስር እንዲረጋጋ የሚያደርገኝ እሱ ነው አለ። ራሱን ስትወደቀ አንዴ ከቡታጅራ ነፃነት ወንድም ምናምን ተብሎ መጣ። እንደዚሁ አብጠልጥሎ አብጠልጥሎ አምሶ ሄደ። እንደገና ደግሞ ኧረ በስመ አብ። እኔ ግን እውነቴን ነው የምልህ ያለህበት ነገር እኔ ለአንተ አዝናለሁ፣ ለሩታ ደግሞ እንደው በቃ እንደው እውነት እርጋታውን ይስጥሽ ነው የምለው። ሌላ ምን ይባላል?
ገባ አይደለ? ከዛ ምን እኔ ጭራሽ
አሁንም ቢሆን ልጅቷን ሄጄ ላናግራት። አንቺ ግን ለመረጋጋት ሞክሪ ቢያንስ በቃ እኔ ያለውን እውነት ከሷ ከራሷ አንደበት እሰማለሁኝ። እኔ ልሂድ በቃ ላግኛት ግቢ ውስጥ ሳትወጣ በፊት ማለት ነው።
አናግራት። እኔም ግን በማናግራት መንገድ አናግራታለሁ።
እኔ ሩታ ብቻ እኔ የእውነት ነው ዛሬ ተሸንፈሻል። ዛሬ ሩታ በቃ የመጨረሻ በዝረራ የተሸነፈሽው፣ ግን ለአንቺ የምንመክርሽ በቃ የተረጋጋ ህይወት እንዲኖርሽ ነው። አንቱ ፈንቱ ከመሆኑ ውጪ ነገሮችን ዝም ብሎ ከመደጋገም ውጪ መፍትሄ የሆነና ደግሞ እናንተ ነፃ የሚያወጣ ነገር ምንም አላየንም። Anyhow በሰላምና በእንትን እንደምትመጡ ተስፋ እናደርጋለን። የልጁን ጉዳይ አንድ ሶስት አራቴ መረጃውን ስናወጣባቸው ደንግጠው አጥፍተውታል። የልጁ እናትና አባት እንዳሉ በመረጃ አስደግፈን ስናወጣ ድራሻቸው ጠፍቷል። አሁንም ሮቤል በዛ ጉዳይ ደንግጦ ነው፣ በህግም ከምንም እንደሚያስጠይቀው ሲያቅ ደንግጦ ነው የጠፋው። እሱም መደንገጥ እኛም እንፈልገዋለን። Anyhow የነበረን ጊዜ በጣም አሪፍ ነበረ። በጣም ተዝናንተናል፣ ስቀናል። እናመሰግናለን። ነገ ደግሞ ምን ጉድ ይምጣ ይሆን? አቤት እነዚህ ልጆች ጉድ! Bye።